እግዚአብሔር አምላካችን ከመለሳቸው የጸሎት ጥያቄዎች በተለይም አስደናቂ መልሶች ከተባሉት መካከል በመጽሐፍ ቅዱስ ውስጥ ከተገለጡት ማለቴ ነው። ይህ ዛሬ አብረን የምንመለከተው ክፍል ነው። ክፍሉም በዘፍጥረት ምዕራፍ 24 ቁጥር 12 ላይ ያለ ሲሆን የጸሎት ርዕሱም እንዲህ ይላል፦ በዛሬው ቀን ጉዳይን አሳካልኝ። የምንጠባበቀው ስኬት አለ? ካለ ወይም ደግሞ ካለን የኤሌዘር ጸሎት ጥሩ ምሳሌያችን ነው። ታሪኩ የሚጀምረው አብርሃም ሚስቱን ሳራን ካጣ በኋላ፣ በሞት ከተለየችው በኋላ እድሜው ወደ 140 ዓመታት አካባቢ በሆነው ጊዜ ነው። ልጁ ይስሐቅ እንዲያገባለትና የልጅ ልጅ ለማየት ጓጉቷል። ይስሐቅ ደግሞ የ40 ዓመት ጎልማሳና ትዳር የሌለው ወጣት ነው። በመሆኑም አብርሃም በዚህ ጉዳይ ላይ ቆራጥ ውሳኔ መወሰን ነበረበት። በዚያን ጊዜ ወንዶች እስከ 30 ዓመት ዕድሜያቸው ባለው ጊዜ ውስጥ ነበር የሚያገቡትና ይህ ሁኔታ አብርሃምን ሳያሳስበው አልቀረም። በመሆኑም ከፍተኛ እና ቆራጥ የሆነ ውሳኔ ሲወስን እንመለከተዋለን በዚህ ክፍል ላይ። በተለይም ሁላችንም እንደምናውቀው የትዳር ጉዳይ ቀላል ነገር አይደለም። የእግዚአብሔርን ምሪት የሚጠይቅ ጉዳይ ነው። እዚህ ትዳርን በተመለከተ እውቅ ከሆኑ ጸሐፊዎች አንዱ ዋልተር ትሮቢሽ ይባላሉ። እኚህ ሰው በአውሮፓውያን አቆጣጠር ከ1923 እስከ 1979 ዓመተ ምህረት የኖሩ ሰው ናቸው። በተለይም በጣም ቆንጆ ቆንጆ የሆኑ መጽሐፎች አሏቸው። አንዲት ልጅ ወድጄ፣ አንዲት ልጅ ወድጄ የሚል በአማርኛ የተተረጎመ ወይም በእንግሊዘኛው I Loved a Girl የሚል፣ እንደገናም ደግሞ አግብቼሻለሁ የሚል ሌላም መጽሐፍ አላቸው፣ I Married You። ሌላም ደግሞ Love Yourself and Love is a Feeling to be Learned የሚልም ሌላ መጽሐፍ አላቸው። ብዙ መጽሐፎች አሏቸው። በተለይ በትዳር ጉዳይ ላይ ጥሩ የትዳር አማካሪ እንደነበሩ ይተረክላቸዋል። ትዳር ቀላል ጉዳይ አይደለም። ስለዚህም የእግዚአብሔርን ምሪትና የእግዚአብሔርን እርዳታ የሚጠይቅ ጉዳይ ነው። አብርሃም ለልጁ ሚስትን ባሰበ ጊዜ በውስጡ የመጣለት ሐሳብ ባሪያውን ኤሌዘርን ጠርቶ አስቸጋሪ የሆነ ተልእኮ ለመስጠት ነው። ኤሌዘርን ጠራው፣ ተልእኮም ሰጠው። ወደ 450 ማይሎች መንገድ አብርሃም ወደ ተወለደበት መንደር ሄዶ በግመል ሄዶ ለይስሐቅ የምትስማማ ሚስት እንዲመርጥ ነው የተነገረው። አብርሃም የሩቅ ዘመዶች መሆን አለባት። ይህችንም ሴት ካገኘ በኋላ አሳምኖ ከዚህ በፊት ከማታውቀው ከይስሐቅ ጋር እንድትጋባ በርዳት ነው ማድረግ ነው። ወገኖች፣ የተልእኮ ከባድ እንጂ ቀላል እንዳልሆነ ልብ እንበል። አብርሃምም በዚህ ጉዳይ ላይ ካማለው በኋላ ከከነዓን ሴቶች ሳይሆን ከአብርሃም ከራሱ አገር ሰዎች የግድ መሆን እንዳለባት አስረግጦ በመንገር ኤሌዘርን ሲያስምለው እንመለከታለን። ኤሌዘርም 10 ግመሎችን ይዞ አስቸጋሪ የሆነውን ረጅሙን ጉዞ ወደ አብርሃም አገር ተያያዘው። እቅዱም ትክክለኛ የሆነችውን ወጣት የበረሃው ህብረተሰብ በሚገናኝበት የመገናኛ ቦታ ማለትም ውሃ በሚቀዱበት ቦታ በመሄድ መገናኘት ነው። ወደ ከተማውም እየቀረበ ሲሄድ አጠር ያለች ጸሎት አደረገ። ዘፍጥረት ምዕራፍ 24 ከቁጥር 12 እስከ 14 እንዲህ ይላል። ከቁጥር 11 ጀምሮ፣ እዚያም እንደደረሰ ግመሎችን ከከተማው ውጪ የውሃ ጉድጓድ አጠገብ አንበረከከ። ጊዜውም ጥላ የበረደበት ሴቶች ውሃ ለመቅዳት የሚወጡበት ነበር። ከዚያም እንዲህ ሲል ጸለየ። የጌታዬ የአብርሃም አምላክ እግዚአብሔር ሆይ፣ በዛሬው ቀን ጉዳይን አሳካልኝ። ለጌታዬ ለአብርሃም ቸርነትን አሳየው። እነሆ እኔ በዚህ ምንጭ አጠገብ ቆሜያለሁ። የከተማይቱ ሴቶች ልጆች ውሃ ለመቅዳት ወደዚህ ይመጣሉ። እንግዲህ እንስራሽን አውርጂና ውሃ ጠጭኝ ስላት እንካ ጠጣ፣ ግመሎችህንም ላጠጣልህ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ የመረጥካት ትሁን። በዚህም ለጌታዬ ቸርነትህን እንዳሳየኸው አውቃለሁ ሲል በእግዚአብሔር ፊት አጭር ጸሎት፣ ከልብ የሆነ ጸሎት እንዳደረገ እናያለን። ጸሎቱ ዋነኛው ርዕስ በዛሬው ቀን ጉዳይን አሳካልኝ የሚል የጸሎቱ እምብርት የአብርሃም አምላክ እግዚአብሔር ሆይ ጉዳይን አሳካልኝ የሚል ነው። ጥያቄውም ያልተወሳሰበ እቅጭ የሆነ የጊዜ ገደብ ያለው ነበር። እግዚአብሔር ወደ ትክክለኛዋ ልጃገረድ እንዲመራውና ወዲያው እንዲሰጠው ነው የጸለየው። ይስሐቅ በዛሬው አባባል እድሜው የገፋ ነበርና ቅድም እንዳልኩት ከ30 ዓመት እድሜ ያለፈ በመሆኑ አብርሃም ከመጠን በላይ በዚህ ጉዳይ እንዳሰበ እናያለን። እርግጥ ነው ጥፋቱ የይስሐቅ ላይሆን ይችላል። እስካሁን የቆየበት ምክንያት በአባቱ ምክንያት እንደሆነ የታወቀ ነው። Specific የሆነ ግልጽ የሆነ መስፈርት ነበረው አብርሃም ከወገኖቹ ዘንድ የሆነች ሴትን ልጃገረድን ለልጁ መዳር። ትክክለኛ የሆነችውን ልጅ ለማወቅ ኤልኤዘር ውሃ የምትሰጠኝና ግመሎቼንም የምታጠጣ መሆን አለባት ብሎ ነበር እግዚአብሔርን የጠየቀው። ዛሬ ድል ወይም ስኬት ስጠኝ። ትንሽ ጸሎት ይመስላል አጠር ያለ በመሆኑ። ሆኖም ግን ምን አይነት ውጤት ወዲያውኑ እንዳመጣ በዘፍጥረት 24 ከቁጥር 15 እስከ 19 ላይ እናያለን። እንዲህ ይላል። እርሱ ገና ጸሎቱን ሳይጨርስ እነሆ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። እርሷም ከአብርሃም ወንድም ከናኮርና ከሚስቱ ከሚልካ የተወለደው የባቱኤል ልጅ ነበረች። ልጃገረዲቱ እጅግ ውብና ወንድ ያልደረሰባት ድንግል ነበረች። ወደ ምንጩም ወርዳ ውሃ በእንስራዋ ሞልታ ተመለሰች። አገልጋዩም ወደ እርሷ ፈጥኖ ቀረበና እባክሽ ከእንስራሽ ጥቂት ውሃ ጠጭኝ አላት። እርሷም ጌታዬ ጠጣ አለችው። ፈጥናም እንስራዋን ወደ እጇ አውርዳ አጠጣችው። እርሱን ካጠጣችው በኋላ ግመሎችህም ጠጥተው እስኪጠግቡ ድረስ ውሃ እቀዳላቸዋለሁ አለች። በጣም ያስገርማል። እግዚአብሔር ኢላማውን መታ። የኤሌዘርን ጸሎት መለሰለት። ትክክለኛ የሆነችውን ሴት ሰጠው። ርብቃ በኋላ እንደምናየው የአብርሃም የሩቅ ዘመድ ነበረች። በመሆኑም ጉዳዩ በትክክለኛነት ሰምሯል፣ ትክክል ሆኗል። በተጨማሪም ድንግልና ውብ ነበረች። እንደገናም ኤሌዘርን ማጠጣት ብቻ ሳይሆን ግመሎቹንም አጠጣች። ይህ ብቻ አይደለም። በኋላም ርብቃ ዘመዶቿን ትታ ከኤሌዘር ጋር ለመሄድ ቆረጠች። ቁጥር 24 ምዕራፍ 24 ቁጥር 58 ላይ እንደምንመለከተው ምዕራፍ 24 ቁጥር 58 ላይ ርብቃ እርሷም ይላል ቁጥር 58 ላይ ስለዚህ ርብቃን ጠርተው ከዚህ ሰው ጋር መሄድ ትፈቅጃለሽ ሲሉ ጠየቋት። እርሷም አዎን እሄዳለሁ አለች። የሚያስገርም ሁኔታ ኤሌዘር አንዱ ከጨነቀው ጉዳይ አንዱ አሁን ልጅቷን ባገኛት ካገኘኋት በኋላ ደግሞ አብርሃም ሆይ ወደዚህ ሀገር አልመጣም ብትለኝ ምን ላድርግ? ልጅህን ይስሐቅን ይዤ ወደዛ ልሂድ ወይስ ምንድነው የሚሆነው ብሎ ጠይቆት አብርሃም ግልጽ በሆነ ሁኔታ የለም ልጄ ይስሐቅማ ወደዛ ምድር አይመለስም፣ እግዚአብሔር መከናወንን ይሰጥሃል ሲለው እናያለን። እና በዚህ ቦታ ግን እግዚአብሔር ነገሩን ሁሉ ሲያሳካለትና መንገዱን ሁሉ ሲያቀናለት ነው የምንመለከተው። እሺ እሄዳለሁ አለች፣ አላንገራገረችም። ታሪኩም ፍጻሜው ያማረ ሆነ። ይስሐቅ ባያት ጊዜ ደግሞ የሚያስገርመው ነገር ወደዳት። ቁጥር ምዕራፍ 24 ቁጥር 67 ላይ ስለዚህ ሁኔታ ይናገራል። የሚያስገርመው ነገር እግዚአብሔር ሁኔታዎችን ሁሉ ሲያሳካ ነው የምናየው። ይስሐቅም ርብቃን ወደ እናቱ ወደ ሳራ ድንኳን ይዟት ገባ፣ አገባትም፣ ሚስት ሆነችው፣ እርሱም ወደዳት። ይስሐቅም ከእናቱ ሞት ተጽናና ይላል። አገልጋዩም ይላል ከላይ አገልጋዩም ገና ርብቃን ይዟት ሲመጣ ያለውን ሁኔታ ደግሞ ስንመለከት በተለይ ቁጥር 64 ላይ ርብቃም እንደዚሁ አሻግራ ስትመለከት ይስሐቅን አየች። ከግመልም ወረደች፣ አገልጋዩንም ይህ ሊገናኘን በመስኩ ውስጥ ወደዚህ የሚመጣው ሰው ማን ነው ስትል ጠየቀችው። አገልጋዩም ጌታዬ ነው ብሎ መለሰላት። እርሷም መሸፈኛዋን ተከናነበች። አገልጋዩም ያደረገውን ሁሉ ለይስሐቅ ነገረው። ይስሐቅም ርብቃን ወደ እናቱ ወደ ሳራ ድንኳን ይዟት ገባ፣ አገባትም፣ ሚስት ሆነችው። እርሱም ወደዳት። ይስሐቅም ከእናቱ ሞት ተጽናና ይላል። እግዚአብሔር ለኤሌዘር በትንሽ ሹክሹክታ አይደለም አዎ ያለው፣ በትንሽ ሹክሹክታ አይደለም የመለሰለት፣ በሚያስተጋባ አዎ እንጂ። አዎ ልጅቷ ለኤሌዘር ውሃ ሰጠችው። ውሃ ታጠጣኝ ብሎን ምልክት ጠይቆ ነበር። አዎ ግመሎቹንም ላጠጣ አለችው። አዎ የአብርሃም የሩቅ ዘመድ ናት። አዎ መልከ መልካምና ቆንጆ ናት። አዎ ድንግል ነበረች። አዎ ይስሐቅን ለማግባት ወደ አገሩ ለመጓዝ ፈቃደኛ ነበረች። ለሁለቱም አዎ ሆነ። አዎ ሆነ ለይስሐቅ፣ አዎ ሆነ ለርብቃ። ፍቅር ነበር ገና ሲተያዩ። ከሁሉም በላይ የእግዚአብሔር አዎ በጉዳዩ የተሳተፉትን ሁሉ ባረከ። አብርሃም ከነዓናዊት ያልሆነች ሴት ልጅ ለልጁ ሚስት ከነዓናዊት ያልሆነች ሴት አገኘ። ርብቃ እግዚአብሔር ለአብርሃም ባለው ቃል ኪዳን ትልቅ ቦታ ያዘች። የአሕዛብ አባት ለተባለለት ለአብርሃም ትልቅ ስጦታ ሆነች። ለርብቃ ደግሞ የምትወደው ባል አገኘች። በመሲሁ የዘር ግንድ ውስጥ ገባች። ከአሕዛብ ቤተሰብ ወይም ደግሞ ጣዖትን ከሚያመልኩ ቤተሰብ፣ ከአረመኔ ቤተሰብ፣ እግዚአብሔርን ከማያውቅ ቤተሰብ ወደ እግዚአብሔርን ወደሚፈራ ቤተሰብ መጣች። ይስሐቅም እንደዚሁ የበረከቱ ተካፋይ ነው። የይስሐቅ ሕይወት ደግሞ ተለወጠ። ቆንጆ ሚስት አገኘ፣ ቆንጆ ሙሽራ አገኘ። የሚወዳትና በፊትም ደግሞ የተስፋው ቃል የሚፈጸምባትን ሚስት አገኘ። ትልቁ በረከት ግን ለኤሌዘር መጣለት። ከዚህ በፊት ኤሌዘር እግዚአብሔርን እንደ አብርሃም አምላክ ብቻ ነበር የሚመለከተው። ከግል ግንኙነት ይልቅ ከጌታ ጋር በሁለተኛው ወይም በእጅ አዙር ግንኙነት ነበር የሚገናኘው። ኋላ ግን እግዚአብሔር ጸሎቱን በፍቅር እና በኃይለኛ ሁኔታ ስለመለሰለት እግዚአብሔርን በግሉ የሚያመልክ ሰው ሆነ። ዘፍጥረት ምዕራፍ 24 ከ26 እስከ 27 ባለው ክፍል ውስጥ እንደዚህ ይላል። ከ24 ጀምሮ እናንብበው። እርሷም እኔ ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችው። ደግሞም በቤታችን በቂ ገለባና ድርቆሽ እንዲሁም ለእናንተ የሚሆን ማደሪያ አለን አለችው። ለቁጥር 26 ላይ ሰውየውም ተደፍቶ ይላል። ያችሁ ኤሌዘር ሰውየውም ተደፍቶ ለእግዚአብሔር ሰገደ፣ እንዲህም አለ፦ ቸርነቱንና ታማኝነቱን ከጌታዬ ያላጓደለ እኔንም ወደ ጌታዬ ዘመዶች ቤት የመራኝ የጌታዬ የአብርሃም አምላክ እግዚአብሔር የተመሰገነ ይሁን ሲል እንመለከተዋለን። ኤሌዘር የሚናገረው የራሱ ታሪክ አለው። አሁን ለርብቃ ታላቅ ወንድም ጌታ ያደረገለትን ነገር ሁሉ ሲተርክ እናያለን። ዘፍጥረት ምዕራፍ 24 ከ34 ጀምሮ ባለው ክፍል እንዲህ ይላል። የመጣሁበትን ጉዳይ ሳልናገር እህል አልቀምስም ካለ በኋላ ኤሌዘር ለላባ እንዲህ ይለዋል። ላባም እሺ ተናገር ሲለው እንዲህ ሲል ይነግረዋል። እርሱም እንዲህ አለ፣ እኔ የአብርሃም አገልጋይ ነኝ። እግዚአብሔር ጌታዬን እጅግ ባርኮታል፣ እርሱም በልጽጓል። በጎችና ከብቶች፣ ብርና ወርቅ፣ ወንድና ሴት አገልጋዮች፣ ግመሎችና አህዮች ሰጥቶታል። የጌታዬ ሚስት ሳራ በስተርጅናዋ ወንድ ልጅ ወልዳለታለች። ጌታዬም ያለውን ሀብት ሁሉ ለልጁ ሰጥቶታል። ጌታዬ እንዲህ ሲል አማለኝ፣ ከዚህ ከምኖርበት አገር ከከነዓናውያን ሴቶች ልጆች ጋር ልጄን አታጋባው። ነገር ግን ወደ አባቴ ቤት ወደ ገዛ ወገኖቼ ሄደህ ለልጄ ሚስት አምጣለት። እኔም ጌታዬን ሴቲቱ ከኔ ጋር ወደዚህ ለመምጣት ባትፈቅድስ ብዬ ጠየቅኩት። እርሱም እንዲህ አለኝ፣ አካሄዴን በፊቱ ያደረግኩ እግዚአብሔር መልአኩን ካንተ ጋር ይልካል፣ ከገዛ ወገኖቼና ከአባቴ ቤት ለልጄ ሚስት እንድታመጣለት መንገድህን ያቃናል። ወደ ወገኖቼ ከሄድክ ከመሐላው የተፈታ ትሆናለህ። እነርሱ እንኳ ልጅቱን አንሰጥም ቢሉህ ከመሐላው ንጹህ ትሆናለህ አለኝ። እኔም ዛሬ ወደ ውሃው ጉድጓድ ስደርስ እንዲህ ብዬ ጸለይኩ። የጌታዬ አብርሃም አምላክ እግዚአብሔር ሆይ፣ ፈቃድህ ቢሆን የመጣሁበትን ጉዳይ አቃናልኝ። እነሆ በምንጩ አጠገብ ቆሜያለሁ። ውሃ ልትቀዳ የምትመጣውን ኮረዳ ከእንስራሽ ውሃ ጠጭኝ ስላት፣ እሺ ጠጣ፣ ለግመሎችህም እቀዳላቸዋለሁ የምትለኝ እርሷ እግዚአብሔር ለጌታዬ ልጅ የመረጣት ትሁን። በልቤ የምጸልየውን ጸሎት ገና ሳልጨርስ ርብቃ እንስራዋን በትከሻዋ ላይ አድርጋ ብቅ አለች። ወደ ምንጩም ወርዳ ውሃ ቀዳች። እኔም እባክሽ ውሃ ጠጪኝ አልኳት። እርሷም ፈጥና እንስራውን ከትከሻዋ አውርዳ ጠጣ፣ ግመሎችህንም አጠጣለሁ አለች። እኔም ጠጣሁ፣ ግመሎቹንም አጠጣች። ለመሆኑ የማን ልጅ ነሽ ብዬ ጠየቅኳት። እርሷም ሚልካ ለናኮር የወለደችለት የባቱኤል ልጅ ነኝ አለችኝ። ከዚያም ቀለበቱን አደረግኩላት፣ አምባሩንም በእጇ አስገባሁላት። ተደፍቼም ለእግዚአብሔር ሰገድኩ። ለጌታዬ ወንድም የልጅ ልጅ የሆነችውን ቆንጆ ለጌታዬ ልጅ እንዳገኝለት በቀና መንገድ የመራኝ የጌታዬ የአብርሃምን አምላክ እግዚአብሔርን አመሰግናለሁ። እንግዲህ አሁን ለጌታዬ በጎነትና ታማኝነት የምታሳዩ ከሆነ ሐሳባችሁን አስታውቁኝ፣ ካልሆነ ግን ቁርጡን ንገሩኝና የሚሄድበትን ልወስን። የሚያስገርም ነገር ነው እግዚአብሔር ያደረገው በዚህ ምዕራፍ ውስጥ እንደምናየው እግዚአብሔር የአብርሃምን የልብ መሻት፣ የኤሊዔዘርን ጸሎት፣ የይስሐቅን need፣ እንደገናም ደግሞ ርብቃንም ቤተሰቦች ሁሉ ሲጎበኛቸው ነው የምንመለከተው። ስለዚህ ኤሌዘር የሚናገረው የራሱ ታሪክ አለው። እግዚአብሔር በድንቅ ሁኔታ ሲመልስ አይቷል። ስለዚህ እኛም ዛሬ ስኬትን ስጠኝ ብንለው ለእኛም እንዲሁ ያደርግልናል። በተለይም ብዙ የመጽሐፍ ቅዱስ አዋቂዎች ስለዚህ ክፍል ሲናገሩ የአብርሃም ሎሌ የአብርሃም ሎሌ እያለ ይናገራል፣ አገልጋይ እያለ ይናገራል እንጂ የኤሊኤዘር ስም ሲጠቀስ አናይም። ይህም የሆነበት ምክንያት ማናችንም ብንሆን ብንጸልይ እግዚአብሔር እንደሚሰማን እግዚአብሔር ስላሰበ ነው የሰውየው ስም በዛ ላይ ያልተገለጸው የሚል ሐሳብ አላቸው። ስለዚህ አንድ አራት ነገሮችን ከዚህ ሁኔታ ውስጥ እንማራለን። የመጀመሪያው ጸሎት ለሁሉም መሆኑን ነው። እግዚአብሔር አብርሃምን ይሰማል፣ ይስሐቅንም ይሰማል፣ ኤሌዘርንም ይሰማል። ኤሌዘር ስሙ እንኳን አልተገለጠም። እንዳልኳችሁ ለምክንያት ሊሆን ይችላል። እግዚአብሔር የጸሎትን መልስ የሚመልሰው ስመጥር ለሆኑት ሰዎች ብቻ አይደለም፣ ለታላላቆችና ለመንፈሳዊ ኃያላን ብቻ አይደለም። እግዚአብሔር የምስኪኑንም ጸሎት ይሰማል። እግዚአብሔር የእንጀራ ልጅ የለውም። ብዙውን ጊዜ ለጸሎት አብሮ መጸለይና በጸሎት መተጋገዝ በጣም መልካም ነው። ሆኖም ግን አንድ ነገር ማወቅ የሚገባን እግዚአብሔር የኛም አባታችን እንደሆነ የኛንም ጸሎት እንደሚሰማን ነው። ከኤሌዘር የምንማረው ይህንን ነው። አጭር ጸሎት፣ ከልብ የሆነ ጸሎት በእግዚአብሔር ፊት አደረገ። አስደናቂ በሆነ ሁኔታም እግዚአብሔር ሲመልስለት እናያለን። ሁለተኛ ደረጃ እግዚአብሔር በጣም ስግብግብ የመሰለ ጸሎትን ሲመልስለት ነው የምናየው። Actually ይሄ ሰው ስለ ራሱ አይደለም በጣም concerned የሆነው፣ በጣም ያስብ የነበረው ስለ ሌሎች ነው። ስለ አብርሃም ነው፣ ስለ ይስሐቅ ነው። ለሌሎች ጸለየ። እግዚአብሔር ባለን need ላይ ግልጽ ሆነን ከጠየቅነው አስደናቂ የሆነ መልስን እንደዚህ ሊሰጠን ይችላል። በመጽሐፍ ቅዱስ ውስጥ በጣም ብዙ የሆኑ አስደናቂ የሆኑ መልሶች አሉ። እዚህ ላችሁ እንደሆነ ሐዋርያው ጴጥሮስ እስር ቤት በነበረ ጊዜ ማርቆስ በተባለ በዮሐንስ ቤት ውስጥ ጸሎት ይደረግ ነበር። ፈጽሞ ሊወጣበት ከማይችል እስር ቤት አስደናቂ በሆነ ሁኔታ እግዚአብሔር መልአኩን ልኮ እንዳወጣው በጸሎት ሊተጉ የነበሩ ሰዎች ሁሉ ሮዳ የተባለችው ገረድ ስትነግራቸው እንደተደናገጡ በሐዋርያት ሥራ ላይ እናነባለን። አስደናቂ የሆነ ፈጣን የሆነ መልስ ክው ነው ያሉት የማይሆን የመሰለውን ነገር እግዚአብሔር ሲያደርገው። ስለዚህ እግዚአብሔር ፈጣን የሆነ መልስም ሊሰጥ ይችላል። የኤልያስን ጸሎት እናስታውስ እንደሆነ ከነዚህ ከበኣል ነቢያት ጋር በተወራረደ ጊዜ በጣም ጥቂት የሆኑ ቃላትን ነበር የተናገረው። በእውነት የእግዚአብሔር ሰው ከሆንኩ እሳት ከሰማይ ትውረድ ያለው ይህ ታላቁ ነቢይ እሳት ከሰማይ ወረደችለት፣ ውሃውንም መስዋዕቱንም ሁሉ ውሃውንም ላሰች መስዋዕቱንም ሁሉ በላች ይላል የእግዚአብሔር ቃል። እግዚአብሔር እንደዚህ በአስቸኳይም መመለስ የሚችል ቅጽበታዊ የሆኑ መልስ መስጠትም የሚችል ታላቅ አምላክ ነው። በሶስተኛ ደረጃ እግዚአብሔር ጸሎትን ለመመለስ ይጓጓል። ዘፍጥረት 24:15 ላይ ገና ጸሎቱን ሳይጨርስ ነው እኮ የሚለው እግዚአብሔር መልስ ሲሰጠው ነው የምናየው። ጥያቄውን ሳይጨርስ ርብቃ እንስራዋን በትከሻዋ አድርጋ ብቅ አለች ይላል። ጥሩ ጥያቄ በንጹህ ልብ ስንጠይቅ መልሳችንም ፈጥኖ ይመጣል። ብዙ ጊዜ እግዚአብሔርን ብዙ በመለመንና ብዙ በመከራከር መልስ የምናገኝ ይመስለናል። እግዚአብሔር ፈጣን የሆነ መልስን መስጠት የሚችል አምላክ ነው። ትዕግስትን ሊያስተምረን በአንዳንድ ሁኔታዎች ዝም የሚልበት ጊዜ ሊኖር ይችላል። ነገር ግን ፈጣን ጥያቄዎችንም እንጠይቀው፣ አምላካችን ነው። ምን አለ ጠይቀነው ልጄ ሆይ ቆይ ወይም ደግሞ ይሄ ነገር አያስፈልግህም ቢለን ለኛ መልካም የሆነ ነገር ነው። እግዚአብሔር ሁልጊዜ እሽታውም ቆይታውም እምቢታውም ለኛ መልካም የሆነ ነው። ጥያቄ ግን እግዚአብሔርን አዎ የሚያሰኝና ከሆነ በረከቴን እቀበላለሁ። ባለመጠየቅ ላንቀበል እንችላለን። አልጠየቃችሁምና አልተቀበላችሁም። አራተኛ፣ ለስኬት ስትጸልይ ለእግዚአብሔር ኢላማ ስጠው። ምንድነው ያለው ይሄ ሰው? ራሴን እኔንም ታጠጣኝ አለ። አንዱ ምልክት ግመሎቹንም ታጠጣ አለ። ብዙ ጊዜ ጭፍን የሆኑ በረከቶችን ነው የምናጭደው፣ ምክንያቱም ጭፍን ጸሎት ስለምንጸልይ። እቅጭ የሆነ መልስ ከፈለግን እቅጭ የሆነ ጸሎት መጸለይ ይኖርብናል። እንግዲህ በመጽሐፍ ቅዱስ ውስጥ አስደናቂ ከሆኑ የጸሎት መልሶች አንዱ በዚህ በዘፍጥረት ምዕራፍ 24 ላይ የተገለጸው ጸሎት ነው። የኤሌዘር ጸሎት ነው። የትዳር ጸሎት ነው። ዛሬ በእንደዚህ አይነት ሁኔታ ከእግዚአብሔር ትዳርን፣ መልካም ነገርን፣ ይህንንም ያንንም የምንጠባበቅ ሰዎች ካለን፣ ከእግዚአብሔር የምንጠብቀው ስኬት ካለ እግዚአብሔር አምላካችን ፈጥኖ በእሳት የሚመልስ የኤልያስ አምላክ ነው። እግዚአብሔር አምላካችን የኤሌዘር አምላክ ነው። እግዚአብሔር አምላካችን በእምነት የምንጸልየውን ሁሉ እግዚአብሔር ይሰማል። እግዚአብሔር መልካም አምላክ ስለሆነ መልካም ነገርን ያደርግልናል። ስለዚህ ከኤሌዘር ሕይወት የምንማረው ነገር በቅንነት በእግዚአብሔር ፊት ከጸለይን፣ ጸለይነውም ጸሎት ደግሞ እግዚአብሔርን ልብ ከነካ፣ ከእግዚአብሔር ሐሳብ ጋር የተስማማ ጸሎት ከሆነ እግዚአብሔር ያደርገዋል። እንደ ፈቃዱ አንዳች ብንለምን ነው የሚለው። እግዚአብሔር ፈቃድ ባልሆነበት ነገር ላይ መለመን ሌላ ነገር ነው። እሱ ጉዳት አለው። የእግዚአብሔር ፈቃድ በሆነው ነገር ላይ ደግሞ እግዚአብሔርን መጠየቅ ከእግዚአብሔር ዘንድ መልስ አለው። እግዚአብሔር ያደርገዋል። ስለዚህ መንፈስ ራሱ በማይነገር መቃተት ስለ ቅዱሳን ሁሉ ይማልድልናል ይላል። የእግዚአብሔር መንፈስ ቅዱስ፣ የእግዚአብሔር መንፈስ እርዳታ ሁልጊዜ ያስፈልገናል። ምሪት ያስፈልገናል። ኤሌዘርን የመራው ጌታ እኛንም ይመራናል። ለኤሌዘር ቅጽበታዊ መልስን የሰጠ ጌታ አስፈላጊ ሆኖ ከተገኘ ለእኛም እግዚአብሔር ቅጽበታዊ መልስን ይሰጠናል። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ክብር የሚገባ የሰራዊት ቅዱስ እግዚአብሔር ሆይ እናመሰግንሃለን። ከዚህ አስደናቂ ከሆነ ታሪክ ውስጥ እግዚአብሔር ሆይ ብዙ ነገር ስላስተማርከን፣ እግዚአብሔር ሆይ ወደፊትም ደግሞ ይህንን ክፍል ባነበብነው መጠን ብዙ ነገር ስለምታስተምረን እናመሰግናለን። አቤቱ አንተ የአብርሃምን ልብ ያሳረፍክ፣ ይስሐቅን የረዳ፣ ኤሌዘርንም ደግሞ በጉዞ ሁሉ በተልእኮ ሁሉ የረዳ፣ ለርብቃም መልካም ነገርን ለቤተሰቦቿም ሁሉ ያደረግክ ታላቅ አምላክ፣ ዛሬም ደግሞ እኛ ባሪያዎች በፊትህ አለን። እግዚአብሔር ሆይ አንተን በምንጠይቅበት ነገር ሁሉ ያንተ ምሪት ይብዛልን። እግዚአብሔር አምላክ ሆይ ያንተ መልካምነት ይብዛልን። እንደ አብርሃም አይነት እምነት እግዚአብሔር መንገድህን ያቀናልሃል፣ እግዚአብሔር በፊት መልአኩን ይልካል ብሎ እነሆ በአንተ ተማምኖና በአንተ ተጓዶ የሰራዊት ቅዱስ እግዚአብሔር ሆይ ለኤሌዘር እንደነገረው በእውነት እነሆ ልክ እሱ እንደተናገረ እንደሆነ አሁንም በእምነት በፊትህ መመላለስ እንድንችል እርዳን። ጌታ ሆይ እነሆ ስለሰማህን፣ እነሆ ጸሎታችን ሁሉ ስለምትሰማ እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም ክብር ሁሉ ላንተ ይሁን። አሜን።